እንዴት ናችሁ? ውድ የቻናሌ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ሰብለ ዩቲዩብ በሰላም መጣችሁ። ኖላዊ ድራማ ክፍል 85። እርግብ ከተደበደበች በኋላ ተምቹና ዘሪሁን ከወደቀችበት ያነሷትና እንግዲህ ተምቹ ወደ ቤት ይወስዳታል ማለት ነው። እናትየዋን በድንጋጤ ምን እንደሆነች ትጠይቀዋለች። እሱም እማላቀው ሰው ከጀርባ መጥቶ መታት፣ እኔም በደንብ አላየሁትም ይላል። እርግብ ግን በውስጧ ያሰበችው ተንኮል ነበረ። ስለዚህ የምትለውን አዘጋጅታ ነበር። ለጊዜው ራሷን ስታ ስለነበረ ምንም ነገር ያለችው ነገር አልነበረም። እንግዲህ ያቸው የፈረደባት ሀና ተጠራች ማለት ነው። ሀና እንድታክማት ነው ወደ ቤት የመጣችው። ወይዘሮ ሜላት ሀናን ስላላመነቻትና ሀና ስላዘነችባት በጣም ተከፍታለች። ማመን ነበረብኝ በማለት ማለት ነው። ሀና ደግሞ ሁሉንም የዛን ቤተሰብ ሰው በሙሉ ማግኘትም ማየትም አልፈልግም ካለች ቆይታለች። ይሄ ቆራጥነቷን ወድጄላታለሁኝ ከሌሎች ነገሮቿ ይልቅ ማለት ነው። እና እንግዲህ ሀናን በፍጥነት ታስጠራታለች። ዘሪሁንም እዛ ስለነበረ ወዲያው እዛ የወደቀችበት ቦታ እቃ ረስቻለሁ ብሎ ከቤት ወጥቶ ያመልጣል ማለት ነው። በመጨረሻም እንግዲህ ሀና ትመጣለች ማለት ነው ወደ እነሱ ቤት። እርግብንም ታክማታለች። ያው ደህና እንደሆነች እና ዝም ብላ ራሷን ድንጋጤው ራሷን እንደሳተች ነው ያለችው። እና እንግዲህ አክማት ልትወጣ ስትል ሀና ከዚህ በፊት ግን ሰላምዬ እርግብ በመታመሟ ምንድን ነው ልክ የምትጠሉት አንዳንዴ ሰውን አንጠላም፣ ግን ዝም ብለው ሰው ያለ ህይወታቸው ወደ ህይወታችሁ ሲመጡ አሉ አይደለም የሚበጠብጧችሁ ሰዎች፣ እንደዛ አይነት ሰዎች ልላችሁ ፈልጌ ነው። ምክንያቱም እርግብ ማለት ሰላምን እንኳን ይሀናን የአንቺን ህይወት ራሱ ነጥቅሻለሁኝ ብላ አስፈራርታታለች። ሰላምም እንግዲህ አይደለም ህይወቴን ከቦርሳዬ ውስጥ ጥፍር ቀለሜን ንኪና ምን እንደማረግሽ ታያለሽ ብላ ስታስፈራራት እያየው ነበርና እርግብ በጣም ጠግባለች። በነገራችን ላይ በጣም ጠግባለች። የመጣችበትን አላማ ሁሉ ረስታለችና እና እንግዲህ በዚህ መሀል ሀና ካከመቻት በኋላ ወደ ቤቷ ለመሄድ ትዘጋጃለች ማለት ነው። ወይዘሮ ሜላትም እንግዲህ ሳሎን መታ ልታወራት ትላለችና ጥያቄም ትጠይቃታለች። ሀና እርግብን ልታክማት ስትመጣ ሰላም ምን አለቻት? እንዴት ጠላትሽን ታክሚያለሽ? እንዳታክሚያት አለቻት። እሷ ያላት የድመት ነፍስ ነው እንዳታክሚያት ስትላት ሀና የመለሰችው መልስ ነበረ። ከወይዘሮ ሜላት ፊት ነበረ እንደዛም ያለችው እርግብ በጣም ባለውለታዬ ናት፣ የማልፈልገውን የህይወቴን ክፍል ነው የወሰደችልኝ። ስለዚህ ባለውለታዬ ናት፣ አልጠላትም ትላታለች። ወይዘሮ ሜላትም እንግዲህ እኛን ትጠይናለሽ ማለት ነው፣ እኛን የማትፈልጊን የህይወት ክፍሎች ነን ማለት ነው ብላ ስትጠይቃት አያለሁኝ። እና እንግዲህ አክማ ልትወጣ ስትል ወይዘሮ ሜላት ሀናን እያወራቻት ነበረ። አባቷን እንድታስተዋውቃት ትጠይቃታለች። ሀናም እንግዲህ ስቅስቅ ብላ አልቅሳ አባቷ እሷን እንኳን ሊያወራትና ሊያናግራት እንደማይፈልግ አሁን ላይ ከአባቷ ጋር ሰላማዊ ህይወት እየኖረች እንዳልሆነ ትነግራታለች። ምክንያቱን ስትጠይቃት አባቴ ስላላመንኩት ነው፣ ላምነው አልቻልኩም። በባለፈው እናንተ በተናገራችሁት ነገር አባቴን የሰው ገንዘብ ልትወስድ ነበረ ወይም ደግሞ ወስደህን አስፈራርተ ብዬ ተናግሬ ያስቀየምኩት አባቴ አሁን እኔን ላለማየት ቤት አያድርም አይውልም ትላታለች። እና ስቅስቅ ብላ ስታለቅስ እንግዲህ ወይዘሮ ሜላትም አቅፋ ያው የእናት በጣም ነው የሚሰማት። በነገራችን ላይ ወይዘሮ ሜላት አሁን ላይ ግልጥ ግልጥ ብሎላታል። እና እንግዲህ አባቷን አምጥታ እንድታስተዋውቃት ከነገረቻት በኋላ ሀናም በታዘዘችው መሰረት አባቷን ወደዛ ቤት ይዛው ትመጣለች። እና ከመጣች በኋላ ግን አባትየው እኔን እዚህ ካደረሽ በኋላ ዓይንሽን ማየት አልፈልግም ከዚህ ሂጂ ይላታል። ወይዘሮ ሜላትና አቶ ኖላዊ ፊት ለፊት ሁለቱ ይገናኛሉ ማለት ነው። እኔ ግን ፈርቼ ነበር፣ ምን ሊፈጠር ይችላል? በዛ መሀል እርግብ መታ እሱ ነው እንደዚህ ያደረገኝ ሊሆን ወይስ እያልኩኝ ስፈራ ነበረ። ወይዘሮ ሜላት አቶ ኖላዊን ከዚህ ቀደም አውቃቸዋለሁ እያለች ነው። የት ይሆን የምታውቃቸው?
የስልኩ ከሆነ ለመጀመሪያ ጊዜ አባቴን ያየሽው ስልክሽ ጠፍቶ የመለሰልሽ ጊዜ ነው። እሱ ደግሞ አባቴ አይደለም የሰረቀሽ ሌላ ሰው ነው ስትላት፣ አይ የሆነ ቦታ አውቀዋለሁ እያለች ነው ወይዘሮ ሜላት። የት ይሆን የሀናን አባት የምታውቀው? ደግሞ ሌላ መዘዝ ደግሞ ይዘውብን ሊመጡ ነው ልበል ወይስ እውነት መች አይታው ነው? ከዛ በፊት እንዳየችው ተናገረች። ሌላ ጉድ ደግሞ ይዘውብን እንዳይመጡ። ምክንያቱም ወይዘሮ ሜላት ልጇን አክሱም ነው ረስታ ሳይሆን ጠፍታባት ነውና አክሱም ሄዳ የስለት ልጅ ስለነበረች አክሱም ሄዳ ልደቷን እዛ ኬክ ልግዛልሽ ብላ ሀና ማለት የበፊት ስሟ ሀሴት ማለት ነው። በጣም ኬክ ስለምትወድ ኬክ ልግዛልሽ ብላ ሄዳ ነው እንግዲህ ስትመለስ ልጇን ያስቀመጠችበት ቦታ አታት ተለያይተው የቀሩትና እንዴት አቶ ኖላዊ ልታውቅ እንደቻለች እኔ ራሱ ጥያቄ ፈጥሮ እንዴት አቶ ኖላዊ ልታውቃቸው እንደቻለች እኔ ራሱ ጥያቄ ፈጥሮብኛል። ከየት መቼ እንደሚተዋወቁ ማለት ነው። ብቻ ሌላ ርዕስ ደግሞ ይዘው እንዳይመጡ እየፈራሁኝ ነው። ይሄ የሀና እውነት ከመውጣቱ በፊት ሌላ ርዕስ ካመጡ ግን አንደኛቸውን እጅ እጅ ነው የሚሉን፣ የምሬ ነው ምላችሁ። እና እሷ ግን ድርቅ ብላ አውቃችኋለሁኝ የሆነ ቦታ ብላ እንግዲህ ሀናም ወይ ለሕክምና ስትወስጃቸው ያለዛ ግን ስልክሽ የጠፋ ጊዜ አባቴ ነው የመለሰልሽ ስላታለች። አይደለም ግን በቃ ብላ ነገሩን ስትተው እናያለን። እና እንግዲህ የሀና አባት እዛ ቤት ከሄዱ በኋላ መስተንግዶ ሲደረግላቸው በጣም ደስ የሚል ነበረ። በመሀል እንግዲህ ተምቹ ወይም ደግሞ ዘሪሁን ያጎቱን ስም የያዘው ማለት ነው የእርግብ ፍቅረኛ ወደ ቤታቸው ይመጣል ማለት ነው። እርግብን ለመጠየቅ ወይም ደግሞ ቤት ያለውን ነገር ለማጣራት ማለት ነው። እና እንግዲህ ሁለቱ ስለሚተዋወቁ ፊት ለፊት ሲገናኙ እንደማይተዋወቁ ነው። እርስዎ የእርግብ አባት ነዎት እያለ እንደውም ሲያስመስል ነበረ። በመጨረሻም እርግብን ገብቶ ሲጠይቃት የመቱኝ ሰዎች እኮ ታወቁ ትለዋለች። እሱም ደግሞ እነማን ናቸው? ይህ ደግሞ ይሄን ለማጣራት ነበረ እንግዲህ የሀና አባት ነው ብላ እዳ የገቡ አቶ ኖላዊን እንግዲህ እሳቸው ናቸው ስትል ዘሪሁን በጣም ይናደድና ከሀና ራስ ውረጅ ብሎ ይጮህባታል። ትደነግጣለች። እርግብምና እውነቱን ትነግረዋለች። በቃ አክስቴ ናት፣ እሷ ናት እያስፈራራች ገንዘብ የምትቀበለኝ እሷ ናት፣ እዚህ ቤት ያስገባችኝ እሷ ናት፣ ገንዘብ ለማግኘት ተብለው ነው ብላ የህይወት ታሪኳን ሁሉ እንግዲህ ነግረዋለች። እና አክስቷ እንዳስደበደበቻት እያስፈራራቻትም እንደነበረ ገንዘብም እንደተቀበለቻት ለዘሪሁን ነግረዋለች። ይሄ ልጅ ግን በፍቅር እየተጃጃለ ምናልባት ይህን ነገር record አድርጎ መረጃ መያዝ ነበረበት። ምክንያቱም ከዚህ በኋላ የሚመጣው ነገር ትንሽ ከእስከ ዛሬው ጠንከር ያለ ነገር ይመስለኛል። ምክንያቱም አቶ ኖላዊ ከወይዘሮ ሜላት ጋር ተገናኝተው ያወሩት ነገር አለ። ይህ ነገር ሚስጥር፣ ማንም የማያውቀው ሚስጥር ተብሎ ወደ መኝታ ቤቷ ወስዳ እንደውም አስደንግጣቸው ስለ ሀና ትጠይቃቸዋለች አቶ ኖላዊን። ሀና እንዴት እንዳገኟት እንዴት እንደሆነ እያንዳንዱ የህይወት ታሪኳን ትጠይቃቸዋለች። እሳቸውም አክሱም እንዳገኟትና ሲያገኟት ግን ወድቃ ራሷን ስታ እንደነበረ፣ ስለዚህ ምንም ነገር ትውስታ የላትም። ስለ ልጅነቷ ሀና ምንም ነገር አታውቅም። እና ግን የልጅነት ፎቶዎች ሊኖሯት እንደሚችሉ ደሴ በየሰው ቤት በየጓደኞቿ ቤት ይኖራታል። ምክንያቱም ሀና ኬክ ስለምትወድ በየሰው ቤቱ በየልደቱ ቤት ስለምትሄድ ፎቶ ግን አይጠፋም ይሏታል። ከዚህ ነገር በኋላ ይህን ነገር ለማንም እንዳታወሪ አንቺም ማንም ሰው እንዳይሰማ ተባብለው ሲጨርሱ እርግብ ግን እያንዳንዱ ንግግራቸውን በሩ ስር ተለጥፋ ስታዳምጥ ነበረ። እንግዲህ እርግብ ምን ልታደርግ ትችላለች? ደሴ ሄደው የሀናን ፎቶ ላይ ይለቅሙ ይሆን ወይስ ምን ሊያደርጉ ይችላሉ? I don't know። እኔ ግን በጣም የገረመኝ ነገር ሀና በልጅነቷ ወድቃ ምንም ነገር ትውስታ እንደሌላት አባቷ ሲናገር እርግብም እንደዛ ነው አላለችም። እርግብ ለካ ከሷ ጎረጃ ነው በልጅነቷ መኪና አደጋ ደርሶብኝ ምንም ትውስታ የለኝም ያለችው። እና ኖላዊ ድራማ እንግዲህ ዛሬ በዩቱብ አልተለቀቀም። ያው ላላያችሁት ግን ቪዲዮ ተለቋል፣ ማየት ትችላላችሁ። በቀጣይም እንድናመጣላችሁ ከፈለጋችሁ subscribe እያደረጋችሁ አበረታቱን። በቀጣይ ክፍል የምናመጣላችኋለን። ክፍል 85 ግን ተለቋል። የመጀመሪያ ቪዲዮ ላይ ታገኙታላችሁ።
በሌላ በአዲስ ቪዲዮ እስከምንገናኝ እወዳችኋለሁ ቤተሰቦቼ። Share ና like እያደረጋችሁ አበረታቱኝ። መልካም ጊዜ። Bye bye።